ሰላም ተመልካቾቻችን፣ ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። እኔ ብሩክታዊት ጥላሁን ፕሮግራሙን እየመራው አብሬያችሁ ቆይታ ማደርግ ነው የሚሆነው። አብራችሁን ሆኑ። እንዳሁኑ ሁላችንም ጋር የእጅ ስልክ ባልነበረበት በዛን ዘመን ሰዎች ስልክ ይደውሉ የነበረው ጎረቤት በመሄድ አሊያም ደግሞ መንገድ ላይ በሚገኙ በህዝብ ስልኮች አማካኝነት ነበረ። የህዝብ ስልክ እንግዲህ በዛን ጊዜ ሳንቲም ተከቶ ወረፋን ጠብቆ ነበረ ስልክ የሚደወለው። ባልደረባችን ሀሴት ኃይሉ ከህዝብ ስልክ ጋር በተያያዘ ትዝታዎች ያሏቸውን ሰዎች አናግራ ነበረ። እሱን ፕሮግራም ተከታትለን እንመለስ።
ሕዋሳቴ ታዘዘልሽ ወዳጄ አሎ የት ነሽ? ስለ ፍቅር ሳትቆጭ አሎ ስልሽ መልስ ስጭኝ።
የስልክ ቴክኖሎጂ እንዳሁኑ እጅግ ባረቀቀበትና ሰዎች የእጅ ስልክ መጠቀም ከመጀመራቸው በፊት ወዳጅ ዘመዶቻቸው ጋር፣ ጓደኞቻቸው ጋር እንዲሁም ስራ ለመቀጠር ሲጠቀሙባቸው ከነበሩ ስልኮች መካከል ስለ ሕዝብ ስልክ ትውስታ ልናስቃኛችሁ ነው።
ስለ ፍቅር ሳትቆጭ አሎ ስልሽ መልስ ስጭኝ፣ አሎ ስልሽ መልስ ስጭኝ።
እንተዋወቅ።
እሺ፣ አለማየሁ እባላለሁ።
ልዑል መንበር እባላለሁ።
ተስፋዬ ኢሳያስ።
ስራ ለመቀጠር ወይም ደግሞ እንደ ወዳጅ ዘመዶቻችሁ ጋር ለመደወል፣ ፍቅረኛም ጋር ለማውራት በዛ ዘመን በዘመናችሁ የነበረው አማራጭ ምን ማድረግ ነበረ? እስኪ አንተ ትውስታ እንመልሰው።
በእውነት እኔ ስራ ለመቀጠር በስልክ ሞክሬ አላውቅም።
እሺ፣
ጓደኛ ነበረችኝ፣ እሷ ጋር በጣም እደውልላት ነበር። ስልክ ቁጥሯን ላስታውሳችሁ እንዴ?
ስንት ይሁን?
44 10 83 የካሳንቺስ ልጅ ነበረች። የምደውለው በዛችኛዋ እዚች ጋር ነበር ፋብሪካውና በዛች ነበር የምደውለው።
ሳንቲሜን ጨምሬ ደውዬ ብላሎ አልመጣችም አሉ ጭራሽ 4 ኪሎ ተስፋ ባለመቁረጥ 6 ኪሎ ወጣ ላገኛት አልቻልኩም ብፈልጋት።
እዚህ አካባቢ ሶስት ፋብሪፎኖች ነበሩ። እዚህ ጋር፣ እዛ ጋርና እዛኛው ጋር ደግሞ ተስፋዬ ሳሎን የሚባል ፀጉር ቤት ውስጥ ነበረ። ብዙ ጊዜ ግን የምጠቀመው በዚህኛው ነበረ። 20 ሳንቲም ከፍዬ ከትቼ ማውራት እችል ነበር።
ያለማንም ከልካይ ማለት ነው።
ማንም ከልካይ።
Public ስልክ ብዙ ተጠቃሚ ነበረው። ብዙ ግንኙነት እናደርጋለን። እንደ መገናኘታችንም ሂሳቡ ደግሞ አከፋፈል ላይ በ20 ሳንቲም ትንሽ እንዳወራሽ ከኋላሽ ደግሞ ሌላ ሰው ይኖራል። ወንድም አዎ፣ ተረኛ እንደ ተራ ነበረ። እንደ ተራ ይጠበቃል፣ ያስቸኩልሻል። እንደፈለግሽ ማውራት አትችይም። እና ይሄ እንዳይመጣ ቀደም ብለሽ አንቺ ብዙ ሳንቲም ትከቻለሽ። 60፣ 70፣ 80 ሳንቲም ትከቺና አያቋርጥም። ብዙ ማውራት ትችያለሽ። እንግዲህ ስራ ቦታ ትደውያለሽ፣ ጓደኛሽ ጋር ትደውያለሽ፣ girlfriend ሽ ጋር ትደውያለሽ። በተለይ እነሱ ደግሞ ቶሎ አይቆምም ወሬው በጣም በዛ ይላል እና ከኋላሽ የተሰለፉ ሰዎች ጋር ጭቅጭቅ ነበረ። አሁን ግን እንደነዚህ አይነት ስልኮች የሉም። በአብዛኛው ይበላሻል፣ ተጠቃሚም የለውም። በአብዛኛው የእጅ ስልክ ነው። ይሄ ደግሞ ምን ችግር አለው መሰለሽ? ያስዋሻል። ብዙ ጊዜ ብሔራዊ ቲያትር ጋር ሆነሽ ደርሻለሁ፣ እዚህ ሲኒማ አምፒር ጋር ነኝ፣ እዛ ነሽ እኮ ገና። ስለዚህ ትንሽ ውሸት አስተምሮናል።
ይሄኛውስ ግን ጋሽ አሌክስ ይሄኛው አያስዋሽም ነበር?
ይሄ ምን ያስዋሻል? አያስዋሽም። በእርግጥ እዚህ ቦታ ነኝ ማለት ደርሻለሁ ብለሽ መልእክት ማስተላለፍ ትችላለሽ። ማስዋሸት ያስዋል። ግን በዚህ ጊዜ ውሸት የለም። ውሸት ያለው በዚህ ጊዜ ነው።
በዚህኛው የእጅ ስልክ
በዚህኛው ስልክ ጊዜ ብዙ ውሸት አለ።
አብዛኛው ይህ ስልካችን ድሮ የለም ነበር እና ይሄኛው በካርድ ነው፣ ያኛው በ20 ሳንቲም ነው። 20 ሳንቲም የኃይለ ሥላሴ በደርግም ነበረ።
እኔ በደርግ ጊዜ ነው ዋናው አብዛኛው የምጠቀም የነበረው።
እርስዎ ብዙውን ጊዜ ማጋ ነበር የሚደውሉት? የት ነበር የሚደውሉት? በተደጋጋሚ?
ከመጋባታችን በፊት ሚስቴ ጋር ነበረ የምደውለው።
የእውነት?
እውነቴን ነው። እሷ ጋር ነው የምደውለው ብዙ ጊዜ።
አሁን የትዳር አጋር ሆናለች።
አዎ፣ ትዳር አጋሬ ነች፣ አብረን ያለ ነው። ስለዚህ ጥሩ ትውስታ አለኝ በዚህ ስልክ።
አብዛኛው የምደውለው እኔ እዚህ ሳይሆን ሌላ ሰፈርም አለ እንደዚህ አይነት ስልክ ልጆች አሉ። መስሪያ ቤት ስሆን እመጣለሁ ወይ አልመጣም እያሉኝ በዚህ ስልክ ነበር የምደውለው። ሜክሲኮ ዋቢ ሸበሌ ፖስታ ቤት አለ።
እንደ ወረፋው እንዴት ነበር ግን?
ወረፋ ይኖራል። ወረፋ አለ ለመደወል ወረፋ እንደዚህ ምናልባት ሆቴል አካባቢ ከሆነ ወይ ሬስቶራንት ከሆነ ወንበር ላይ ትቀመጫለሽ፣ ወረፋ ይዘሽ ነው የምትደውይው።
እኔ ማታ ላይ ነው የምመጣው። ማታ ላይ ነው፣ ልጅቷ ማታ ነበር ከስራ የምትገባው። ማታ ላይ እስከ 2 ሰዓት ተኩል ያክል፣ 1 ሰዓት ተኩል፣ 1 ሰዓት እናወራ ነበር። በ20 ሳንቲም እኮ ነው 2 ሰዓት ማውራት የምንችለው የነበር ነው። ከዛ በኋላ ደግሞ ምን ተጀመረ? በየቤት በቤት ስልክ ተጀመረ። እንደ public phone አልነበረም። Public phone very nice።
በጣም ምርጥ ነበር።
በጣም የፍቅር ጽዋ ጠጥቶናል።
ሰው ምን ይል ነበር? አንድ ሰው ረጅም ሰዓት ስልክ ይዞ ሲያወራ የሰዎቹ መልስ ምን ነበር የሚሆነው?
አይ ይበቃል ይላል አንዳንዱ። ይበቃል ምን ይንዛዛል፣ ተረት ነው የምታወራው ይበቃል ይላል። እና ወረፋው እንዲለቅለት ነው ሰው እንዲሄድለት ነው። እና አብዛኛውም በወረፋ ነው የምናወራው። ግን ሰዓት የተወሰነ ሰዓት የለም፣ እንደፈለግሽ ታወሪያለሽ።
ያው እንደኔ ነው። ምናልባት አንዳንድ ጎረምሳ ደግሞ ይዝና እንደኔ አለቅ ይላል፣ ያኛውም ደግሞ አለቅ ይላል። እባክህ ልቀቅልኝ፣ እባክህ ምን ላድርግ ምናምን ጭቅጭቅ ይኖራል። ወደ ሌላው ጋር ትሄጂና ትደውያለሽ። ከተያዘብሽ ደግሞ እስከ 4 ኪሎ ልትሄጂ ትችያለሽ። Public phone ፍለጋ ፍቅር ነውና።
በዚህ የተራው ጉዳይ ነው። ወንድም በቃ እኛም እኮ ለመደወል ነው የምንፈልገው፣ ዞር በልልን እንጂ ምናምን ይሄ ሁሉ አለ። እስከ መደባደብም የደረሱ ሰዎች አሉ። በጣም በመቆየቱ የተነሳ የተደባደቡ ሰዎች አይቻለሁ።
በጣም ነው የማመሰግነው። መልካም ቀን።
ሳንቲሜን ጨምሬ ደውዬ ብልሃሎ አልመጣችም አሉ ጭራሽ 4 ኪሎ። ተስፋ ባለመቁረጥ 6 ኪሎ ወጣ፣ ላገኛት አልቻልኩም ብፈልጋት አጣሁ ብፈልጋት አጣሁ።
ብዙውን ጊዜ ብድርን መጠየቅ እጅጉን ያሳቅቀናል። እንደምንመልሰው እያወቅን እንኳን የሰውን ፊት አይተን ብድር መጠየቅ እጅጉን ያሳቅቃል። ከዛም አልፎ እንግዲህ የተለያዩ ተቋማት ላይ ሄደን ብድርን ስንጠይቅ የተለያዩ አይነቶች ማስያዣዎችን ይጠይቁናል። አሁን ላይ ግን አለምንም ማስያዣና መሳቀቅ ቴሌብር ብድር አመቻችቻለሁ ይለናል። የሚቀጥለው ፕሮግራማችን እሱም ፕሮግራም ተከታትለን እንመለስ።
መቸገር የአቅመ ደካሞች፣ መበደር ግን የባለጸጎች የሆነበት የፋይናንስ ስርዓት ውስጥ ነው የቆየ ነው። ለባንክ የሚያስይዘው ቋሚ ንብረት የሌለው ዜጋ የሰው ፊት ለማየትና የአራጣ አበዳሪዎች ሲሳይ ለመሆን ተፈርዶበት ቆይቷል። የተለመደው የባንክ ስርዓት ሁሉን አቃፊና አካታች አለመሆኑ የፈጠረው ችግር ነው። ሂደቱ ጣጣው ሳይጀምሩት ይደክማል። ጥሪት ላላቸውም ቢሆን ከባንክ ብድር ማግኘት አታካችና አድካሚ ሂደቶችን ማለፍ ይጠይቃል።
በመደበኛው አገልግሎት አንድ ደንበኛ ብድር ለማግኘት ባንክ መሄድ መቻል አለበት። ባንክ ሲሄድም በቀላሉ ማግኘት አይችልም። Collateral ይጠየቃል፣ ማስያዣ ይጠየቃል። በዛ ላይ hassle መመላለስ የግድ አስፈላጊ ነው ማለት ነው።
ሰዎች ከመደበኛ ባንክ አገልግሎት ሰጪዎች ወይም ከየትኛውም የብድር አገልግሎት ከሚሰጡ ተቋማት ለመበደር ሲያስቡ ብዙ ማሟላት ያለባቸው ቅድመ ሁኔታዎች አሉ። በመደበኛው የባንክ አገልግሎት የብድር ማመልከቻ ከመቀበል ጀምሮ ደንበኛ ወይም ተበዳሪ የሚፈልገውን የብድር መጠን ለመፍቀድ እንዲሟላ የሚፈልጉት የጋራ መሰረታዊ ቅድመ ሁኔታዎች እንዲሁም መስፈርቶች አሏቸው። በተጨማሪም የብድር ጥያቄ ከቀረበ በኋላ አስፈላጊ ሰነዶች እንዲሁም ቅድመ ሁኔታዎች መሟላት አለባቸው። መደበኛ የባንክ አገልግሎት ሰጪዎች ከተለያየ አቅጣጫ ሊመጣ የሚችል አደጋን ለመለየትና ብድሩ አደጋ ላይ እንዳይወድቅ credit risk ቀድሞ ለመከላከል በርካታ ገንዘብ ነክና ገንዘብ ነክ ያልሆኑ የትንተና መሳሪያዎችንና ዘዴዎችን ይጠቀማሉ። ለምሳሌ trend analysis፣ ratio analysis፣ fund flow እና cash flow analysis እንዲሁም business plan analysis ይገኙበታል። በተጨማሪም የብድር ትንተናና ግምገማ ጥልቀትና ስፋቱ እንደ ብድሩ አይነትና መጠን እንዲሁም ድርጅቱ እንደሚገኝበት ዘርፍ የተለያየ ነው። በአጠቃላይ ለባንኮች የብድር መያዣ ከደንበኛው የመክፈል አቅምና ፍላጎት እንዲሁም የንግዱ አዋጭነት ቀጥሎ የሚመጣ ጉዳይ ሆኖ እናገኘዋለን። እንዲሁም በርካታ የብድር አገልግሎቶች የመኖራቸውን ያህል እያንዳንዱ የብድር አገልግሎት የራሱ የሆነ ተጨማሪ ቅድመ ሁኔታዎችን፣ መስፈርቶችንና ሰነዶችን ይጠይቃል። በመሆኑም ከመደበኛ የባንክ አገልግሎት ሰጪዎች ወይም ከሌሎች ተቋማት ብድር ስንፈልግ በብድር አሰጣጥ ሂደት በመሰረታዊነት ልንከተላቸው በሚገቡ ቅድመ ሁኔታዎችና መስፈርቶች ሳቢያ ተበዳሪው በአካል መገኘት ይጠበቅበታል።
የ mobile money ወይም የቴሌብር ትልቁ አስተዋጽኦ የሚመጣው እዚህ ጋር ነው። Financial inclusion ሲባል financial inclusion አሁን ባለበት ሁኔታ በ conventional ባንክ ወይም በመደበኛው ባንክ address ማድረግ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ financial inclusion ን address ማድረግ ከተፈለገ የ mobile money አገልግሎት እጅግ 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 አስፈላጊ ነው ማለት ነው።
ተበዳሪው አካል ቅድመ ሁኔታዎቹን ለማሟላት የሚያደርገው ምልልስም አድካሚና አሰልቺ ይሆንበታል። በተለያዩ ጊዜያት ሰዎች ብድር ለመውሰድ ሲያስቡ ትልቅ ዳገት እንደ መውጣት የሆንባቸውና ተበድሮ ሕይወታቸውን የመለወጥ ተስፋቸውን ያመነምነዋል። ከቴሌኮም ቴክኖሎጂ መዘመን ጋር ተያይዞ አቃፊ የፋይናንስ ስርዓት እነዚህን ሁሉ ችግሮች እያቀለለ ነው። ኢትዮ ቴሌኮም ያስተዋወቀው የብድር አገልግሎት በተጨባጭ በርካቶችን እፎይ ሲያስብል እናስተውላለን።
ሰፊውን የማህበረሰብ ክፍል በፋይናንስ አገልግሎት ተደራሽና ተጠቃሚ እንዲሆን የሚያስችለውን የዲጂታል ፋይናንስ አገልግሎት ይዘንላችሁ መምጣታችሁን በይፋ ዛሬ መጀመሩን ሳበስራችሁ በታላቅ ደስታና ኩራት ነው። በዚሁ በቴሌብር አማካኝነት ተጠቅማችሁ ብድር፣ overdraft እንደዚሁም የቁጠባ አገልግሎት የምታገኙበት ነው ማለት ነው። ስያሜ ሰጥተነዋል። የብድር አገልግሎትን ቴሌብር መላ ብለነዋል። ቴሌብር መላ እውነትም መላ ይሆናል ብለን እናስባለን። Overdraft ቴሌብር እንደ ኪሴ ብለነዋል። ቴሌብር ሳንዱቅ፣ ይሄ ደግሞ የቁጠባ አገልግሎት የምታገኙበት፣ የትም ሳትሄዱ በሞባይል ቀፏችሁ ላይ ሆናችሁ የምታገኙት አገልግሎት ነው ማለት ነው። ንግድ ባንክ የፋይናንስ አቅራቢነትና በኢትዮ ቴሌኮም ቴክኖሎጂ አቅራቢነት በጋራ በመሆን በቅንጅት ቅድም እንዳልኳችሁ በ collaboration ማለት ነው ይህን አገልግሎት ወደ እናንተ ይዘን መጥተናል ማለት ነው። እንደ highlight ለማድረግ ያህል ግን አራት product ኦች ናቸው የሚኖሩን። አንደኛው የስንቅ የምንለው የ saving ወይም ደግሞ የቁጠባ ነው። ሌላኛው እንደራስ፣ እንደዚሁም ደግሞ አድራሽ ብለን ይህን ይዘንላችሁ መጥተናል ማለት ነው። እንደዚሁም ድልድይ ያልነው እንደ seed money በተለይ ጥቃቅንና አነስተኛ ተቋማት አሁን አገልግሎት እየሰጡ ያሉ ወይም ደግሞ በንግድ ላይ የተሰማሩ ወደ ንግድ ዓለም ለመቀላቀል የሚፈልጉ በጥሬ ገንዘብ ወይም በፋይናንስ እጥረት ምክንያት ግን ወደ ንግዱ ዓለም መቀላቀል ያልቻሉ እነሱን empower ለማድረግ ታስቦ የመጣ አገልግሎት ነው ማለት ነው። ይህ አገልግሎት ሰፋ ያለ አካላትን በዋናነት ሰራተኞችን፣ ግለሰቦችን፣ የንግድ ተቋማት የምንላቸው እንግዲህ መንገድ ላይ ያሉ street እንትን የምንላቸው ነጋዴዎች የምንላቸውን ጨምሮ ማለት ነው አገልግሎት ሊሰጥ ታስቦ የመጣ ነው። ሰራተኞች ስንል የመንግስት ሰራተኛም መንግስታዊ ያልሆነም ተቋም ውስጥ የሚሰሩ ሰራተኞችንም ያካትታል ማለት ነው። የንግድ ተቋማት በተለይም ደግሞ የኢትዮ ቴሌኮም እና የኢትዮጵያ ንግድ ባንክ የስራ አጋሮቻችን፣ distributor ኦቻችን እና agent ኦቻችን የዚህ አገልግሎት ተጠቃሚ ነው የሚሆኑት ማለት ነው።
ካለንበት ስፍራ ሳንሳቀቅና ሳንሸማቀቅ ላሰብነውና ላቀድነው ነገር የእጅ ስልካችንን ብቻ ተጠቅመን ሳንጉላላ ብድር መውሰድ የህይወታችን አንዱ አካል እየሆነ ነው።
በለውና ሌሊት ላይ ልጄ ታመመብኝ፣ ሌሊት ላይ ባንክ ሄጄ ብር ማውጣት አልችልም። ATM አካባቢ ላይኖር ይችላል፣ ላይሰራም ብር ላይኖረው ይችላል። Then እዚህ ጋር ሊመጣልኝ የሚችለው መፍትሄ ምንድን ነው? ቴሌብር ብድር ነው ሊመጣልኝ የሚችለው ማለት ነው። ስለዚህ በቀላሉ ከቴሌብር ብር ወስጄ ልጄን መድኃኒት ገዝቼ ቢያንስ በትንሹ መድኃኒት መግዛት። ትልቁ ነገር ደግሞ አሁን እየሰራ ነው ያለነው ምንድን ነው፣ ከ almost ከሁሉም ፋርማሲዎች ጋር የቴሌብር integration እየሰራ ነው። ከብዙ merchant ኦች ጋር የቴሌብር integration እየሰራ ነው። ስለዚህ እያስተሳሰር ነው ማለት ነው። አንድ ደንበኛ በቀላሉ ሞባይሉን ተጠቅሞ ካለምንም ማስያዣ ሳይጠየቅ በቴሌብርና በኢትዮ ቴሌኮም አገልግሎቶች አጠቃቀሙ መሰረት credit score የምንለው solution አለ። ዋናው ለዚህ ብድር ወይም ደግሞ የብድርና የ saving አገልግሎቱን ለመስጠት ትልቁ አስተዋጽኦ የሚያደርገው credit scoring የምንለው solution ነው ማለት ነው። ይሄ ማለት ምን ማለት ነው? የደንበኛውን behavior analysis ይሰራል ማለት ነው። ከባንክ ምን አይነት አገልግሎት እየተጠቀመ ነው፣ ምን ያህል ብድር ብሰጠው ሊመልስልኝ ይችላል የሚለውን determine ያደርጋል ማለት ነው፣ ይወስናል ማለት ነው። የ credit scoring solution ኣችን then በዛ መሰረት የሚገባውን credit መጥኖ መስጠት ይችላል ማለት ነው። በዚህ መሰረት ደንበኞቻችን ያለምንም መጉላላት በየትኛውም ሰዓት በየትኛውም ጊዜ ከሞባይላቸው ላይ በቀላሉ ብድር ማግኘት የሚችሉበት ትልቁ impact የቴሌብር ቢሮክራሲን ማስወገድ ነው። Customer ኡ ካለምንም መንገላታት በቀላሉ ብድር ማግኘት የሚችልበትን፣ በቀላሉ ገንዘብ ማስቀመጥ የሚችልበትን እድል ማምጣት ነው ማለት ነው። ስለዚህ አንድ ደንበኛ የቴሌብር ብድር ለማግኘት የመጀመሪያው የቴሌብር ደንበኛ መሆን መቻል አለበት። በቴሌብር የተለያዩ transaction ኦችን ማካሄድ አለበት። ለምሳሌ airtime መሙላት አለበት፣ ፓኬጅ መሙላት አለበት፣ ከነጋዴዎች መግዛት መቻል አለበት፣ bill መክፈል፣ ውሃ መክፈል፣ ግብር መክፈል የመሳሰሉትን transaction ኦች ሲያገኝ፣ እንደምታውቁት ከውጭ ደግሞ remittance እንቀበላለን። Remittance መቀበል፣ እነዚህን የመሳሰሉ transaction ኦችን ሲያገኝ ቅድም ያልኳችሁ scoring solution ያልኳችሁ ከባንክ scoring ኡን accumulate እየሰበሰበለት፣ እየደመረለት የ scoring የመበደር አቅሙን እያሳደገለት ይመጣል ማለት ነው።
በአሁኑ ወቅት ኢትዮ ቴሌኮም ባቀረበው የብድር አገልግሎት ብዙዎች ተጠቃሚ እየሆኑ ነው።
ተመልካቾቻችን፣ አሁን ደግሞ ባልደረባችን ዮሐንስ ስለ ቴክኖሎጂ መረጃዎች ያዘጋጀልን አለ። እሱን ደግሞ ተመልክተን እንመለስ።
ሰላም፣ እንዴት ናችሁ? ስሜ ዮሐንስ ግርማ እባላለሁ። በዘመንና በቴክኖሎጂ ፕሮግራም ላይ ቴክኖሎጂ ነክ ቅምሻዎችን ይዘንላችኋል። በዚህ ቪዲዮ ዛሬ ይዤላችሁ የመጣሁት ሁለት ደስ የሚሉ ጥቅም በስልካችሁ ላይ፣ አንድ password ኣችሁን አንዳንዴ በምንረሳ ጊዜ ላይ እንዴት እነዚህን password ኦች recover ማድረግ፣ ሁለት ደግሞ አንድ ተጨማሪ የቴሌግራም ደስ የምትል hack ለአንዳንድ ነገሮች ሊያገለግለን የሚችሉት ናቸውና በእነዚህ ቪዲዮዎች ላይ እናያለን። አብሯችሁ ቆዩ። ሁሉም ሰዎች እንደ እኔ ከሆናችሁ password የመሸምደድ ለተለያዩ account ኦች በጣም ነው የሚያስቸግረን። ስለዚህ አሁን ከዚህ በኋላ ይሄ issue እንዳያጋጥመን ምን ማድረግ እንችላለን? የአንድሮይድ setting ኣችን ውስጥ እንደገባን ትንሽ scroll down አድርገን ስንወርድ ጉግል የሚል setting ታገኛላችሁ። እዛ ላይ manage Google account ን የሚለውን click ታደርጋላችሁ። እሱ እንደገባችሁ በኋላ ወደ right ትንሽ scroll እንዳደረጋችሁ security የሚል button ታገኛላችሁ። ከዛ security ስር ትንሽ ወረድ እንዳላችሁ password manager የሚል setting ታገኛላችሁ። ያንን setting ከነካችሁ በኋላ አንዳንድ application ኖች save password ብላችሁ ድንገት ከዛ application ወይም ከዛ login ካወጣችሁ በኋላ እዛ setting ውስጥ ላይ ምን password እንደተጠቀማችሁ ማየት ትችላላችሁ። ቀጣዩ ማውራት የምፈልገው ስለ ቴሌግራም live location sharing ነው። አሁን ይህንን ደስ የሚል feature እንዴት ማግኘት ትችላላችሁ? ቴሌግራም ላይ ቴሌግራም ውስጥ እንደገባችሁ ለምትልኩለት ሰዎች chat box ውስጥ እንደገባችሁ ያቺ attach ምትሏ ምልክት ትኖራላች። እዛ ስር location የሚል አለ። እሱን click ታደርጋላችሁ። እዛ ላይ ሁለት ኦፕሽኖች ይሰጡላችኋል። አንድ live location ነው እና አንደኛው send current location ነው። ስለዚህ ለዛ ሰው የት እንዳላችሁ በዛ ቦታ መላክ ስትፈልጉ send current location ማለት ትችላላችሁ። ወይም አይ live location ከአንድ ቦታ ወደ አንድ ቦታ ያ ሰው እየሄደ ከሆነ send live location ብላችሁ ትመርጡና ምን ያህል ሰዓት ለምን ያህል ጊዜ ያ ሰው ያንን live location የናንተን ለእናንተ ደህንነት ተብሎ ማወቅ ይችላል ማለት ነው። ስለዚህ ከዚህ በኋላ እነዚህ live location ወይም send current location የሚለውም በእንደዚህ አይነት ጥቅሞች ስልካችሁን ወይም ቴሌግራም account ኡን እየተጠቀማችሁ ልትገለገሉ ትችላላችሁ።
ተመልካቾቻችን፣ የዘመንና ቴክኖሎጂ ፕሮግራማችን ይህንን ይመስላል። የሚቀጥለው ሳምንት የተለያዩ ቴክኖሎጂ ነክ መረጃዎችን ይዘንላችሁ የምንመጣ ነው የሚሆነው። የዛሬን አበቃን። ሰላም ሰንብቱ።